አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። ቀኑ ዕለተ ሰኞ ሚያዝያ 24 2014፣ ሙስሊሞች የረመዳንን ወር ጾመው የዒድል ፍጥር በዓልን የሚያከብሩበት ቀን ነበር። እነሆ በዓሉን ለማክበር ከመንግስት በቀረበላቸው ከዒድ እስከ ዒድ ፕሮግራም ጥሪ መሰረት በሚሊዮኖች የሚቆጠሩ ምዕመናን ጉዟቸውን ወደ አዲስ አበባ ስቴዲየም አድርገዋል። በዚህ የመንግስት ጥሪ መሰረት ብዙሃኑ ሙስሊም ማህበረሰብ፣ የሃይማኖት አባቶች፣ ዲያስፖራው፣ የተለያዩ የመንግስት አካላትና ከውጭ የመጡ የክብር እንግዶችም ይህንኑ ፕሮግራም ለመታደም ከተለያዩ ሀገራት ከትመዋል። ከእነዚህም የክብር እንግዶች ውስጥ ክቡር አልሳሌሕ አሕመድ ዓብደላህ የጅቡቲ እስልምና ጉዳዮች ካውንስል ፕሬዝዳንት፣ ክቡር ዖኬያህ ካዖራህ ፈታህ የጅቡቲ እስልምና ጉዳዮች ካውንስል ዋና ጸሐፊ፣ ክቡር ጃረ ነቢ ኸሚስ ሙርሰል ጃድ የደቡብ ሱዳን እስልምና ጉዳዮች ካውንስል ምክትል ፕሬዝዳንት፣ ክቡር አሕመድ ዓብዱላህ አልሳልሕ የ Moderation and Culture of Peace Institute እና የኳታር ፋውንዴሽን ተወካይ ይገኙበታል። ሆኖም ግን ይህን የመንግስት ጥሪ አክብሮ በሰላም ለመስገድ የመጣውን ሰፊውን የሙስሊም ማህበረሰብ ያላማከለ፣ የእምነት አባቶችን፣ ዲያስፖራዎችንና የክብር እንግዶችን የናቀ ተግባር በመንግስት አካላት ተፈጸመ።
الله أكبر. الله أكبر.
ምን ፈጥረው ነው?
ይህም የሆነው ሙስሊሞች ሰላማዊ በሆነ መልኩ ከዒድ ሰላት በፊት የነበረውን ፕሮግራም እየተከታተሉ ባለበት ሰዓት አንድ የፌዴራል ፖሊስ ልብስ የለበሰ የህግ አካል ከኪሱ አስለቃሽ ጭስ አውጥቶ ከፍቶ በመጣል ቁጭ ብለው ፕሮግራሙን ሲከታተሉ ወደ ነበሩ ሙስሊም ሴቶች በመምታቱ ነው። ይህን ከማድረጉ በፊትም ከአንዲት ሙስሊም ካልሆነች እንስት ጋር ሲመሳጠር ታይቷል። ይህንንም የአይን እማኞች ሊያረጋግጡልን ችለዋል።
ያደረገው ፌዴራል ፖሊስ በአይናችሁ አይታችሁታል። ፊት ለፊት ይሄ ሁለተኛ አማኝ ሰው እየነገረኝ ነው።
ሴትየዋም የሽብር ዓላማቸውን ከጀመሩ በኋላ አባያ ለብሳ ከሙስሊም ሴቶች ጋር ተቀላቅላ ስትንቀሳቀስ በቁጥጥር ስር ልትውል ችላለች። ሆኖም ግን በዚህ በተወረወረው አስለቃሽ ጭስ ምክንያት ሴቶች ተረበሹ። በጩኸትም ጭሱን ለመሸሽ መሯሯጥ ጀመሩ። ይህን ረብሻ ያዩ በስፍራው የነበሩ ወንዶችና የማስተባበር ስራ ሲሰሩ የነበሩ ኻዲሞች ህዝቡን ለማረጋጋት በመሞከር ፈጥነው ይህን እኩይ ተግባር ወደ ፈጸመው የህግ አካል በመሄድ አጠፍንገው በመያዝ ለምን ይህን አይነት ሽብራዊ ተግባር እንደፈጸመ በማፋጠጥ ጠይቀውታል። ነገር ግን ይህን ህዝበ ሙስሊሙን የረበሸና የዒድ ሰላቱን የበጠበጠ ተግባሩን ባርቆብኝ ነው የሚል ተልካሻ ምክንያት አቅርቧል። ወጣቱ ከኻዲሞች ጋር በመተባበር አሸባሪውን ፌዴራል በማፋጠጥ ላይ ሳሉ ሌሎች የፌዴራል ፖሊሶች ይህን አሸባሪ አስለቅቀው ለማስመለጥ ሞክረዋል። ይህ የህዝበ ሙስሊሙን ትዕግስት የተፈታተነውን አሸባሪ ፌዴራል ፖሊስ ሌሎች የህግ አካላት ለማስመለጥ መሞከራቸው ግርግሩን አባባሰው። ተኩሱ ተተኮሰ። ተኩሱ ሲተኮስ የዒድ ሰላት ሰዓት ደርሶ ሙስሊሞች ስግደቱን እየፈጸሙ ያሉበት ሰዓት ነበር። አስለቃሽ ጭሶችም ተጨምረው ህዝበ ሙስሊሙ ላይ መተኮስ ጀመሩ። በሚሊዮኖች የሚቆጠሩ ለዒድ ሰላት የወጡ ሙስሊሞች ተበጠበጡ። ሕፃናት፣ ሴቶችና አረጋውያን የጭሱ ሰለባ ሆኑ።
ይኸው የምታዩት በጭስ፣ ይኸው በጭስ የታፈነች ናት። በጭስ ታፍና ነው ያለችው።
የፌዴራል ፖሊሶች ከአስለቃሽ ጭስ ባለፈም መሳሪያ በመተኮሳቸው የተጎዱ ሙስሊሞች ነበሩ።
ተመልከቱልኝ፣ ተመልከት፣ ተመልከቱልኝ፣ ተመልከት፣ ተመልከቱልኝ፣ ተመልከት።
ስቴዲየም ውስጥና ውጭ የነበሩ ሰጋጅ ሙስሊሞችም በሚሰሙት የጩኸትና የተኩስ ድምፅ ተሸበሩ። ብዙዎችም የተከበረውን ሰላት ለማቋረጥ ተገደዱ። በዚህ ረብሻና የሰዎች መበታተን የተነሳ ብዙ ሕፃናት ከወላጆቻቸው፣ ብዙ አረጋዊ አባትና እናቶች ካመጧቸው ሰዎች ሊጠፋፉና እልቅሻና ሮሯቸውን በበዓል ቀን ሊያሰሙ ችለዋል።
ምን ሆነሽ ነው? አይዞሽ። ምን ሆነሽ ነው እኮ? ስማቸውን ተናገሪ እዚህ ላይ።
ህዝበ ሙስሊሙም ድምፁን ማሰማት ጀመረ። ይህ ሁላ ችግር የተፈራረቀበት ሙስሊሙ ማህበረሰብ በእንቅርት ላይ ጆሮ ደግፍ ሆኖበት ኖሯልና የተወሰኑ የወጣት ክፍሎች አንዳንድ የመንግስት ንብረቶች ላይ ጉዳት በማድረስ ድምፃቸውን ለማሰማት ሞክረዋል። ወጣቱ ከኻዲሞች ጋር በመተባበር ስሜታዊ የሆነውን ህዝብ በማረጋጋት ላይ ትልቅ አስተዋጽኦ አበርክቷል። ሰላምን ለማስፈንና ህግን ለማስከበር ሲሯሯጥ የነበረው ራሱ ሙስሊሙ ማህበረሰብ እንደነበር ልንታዘብ ችለናል። ከዚህ ሁሉ ግርግርና መረበሽ በኋላ ህዝበ ሙስሊሙ በተረጋጋበት ሰዓት እንኳ ፌዴራሎችና አንዳንድ ጸረ ሰላም የኦርቶዶክስ እምነት ተከታዮች ዘንድ ያለው የህዝበ ሙስሊሙን ትዕግስት የመፈታተን ተግባር ሳይወሳ የማይታለፍ ነበር። በልደታ ቤተ ክርስቲያን የተሰበሰቡት እነዚሁ አካላት ሰላማዊውን ህዝበ ክርስቲያን በማይወክል መልኩ በዒዳችን ዕለት የሚያስተዛዝብ ተግባር ሲፈጽሙ ታዝበናል። ህዝበ ሙስሊሙ ግን በትዕግስትና በሰላም ሊያልፋቸው ችሏል። በሌላ በኩል ደግሞ ኡራኤል ቤተ ክርስቲያን በር ላይ ሙያዊ ስነ ምግባርን በሚጻረር መልኩ የፌዴራል ፖሊሶች በቤተ ክርስቲያኗ በር ላይ በመቆም ወደ ተረጋጋው ምዕመን መሳሪያ በመተኮስ ወደ ቤተ ክርስቲያኑ ሲገቡ ያዩ የአይን እማኞች ገልጸዋል።
ተመልከቱልኝ፣ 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 ተመልከት።
ሆኖም ግን የዚህ ሽብርና ጸብ ፈላጊ ፌዴራልን ዓላማ የተረዳው አማኙ ማህበረሰብ እነሱ እንዳሰቡት ጸብ አንፈጥርም፣ ድንጋይም ወደ ቤተ እምነቱ አንወረውርም በማለት ህዝበ ሙስሊሙ ሰላማዊነቱን አሳይቷል።
ይኸውላችሁ ይሄ ኡራኤል ቤተክርስቲያን ጋር ያለው ብጥብጥ ነው። ሆነ ብሎ ነው እንግዲህ፣ ወላሂ ሆነ ብሎ ነው ፖሊሱ የወረወረው። ኡራኤል ቤተክርስቲያን በር ላይ ሆኖ ነው እንግዲህ።
በስተመጨረሻም ይህ ለኢትዮጵያውያን ሙስሊሞች በታሪክ አስተናግደውት የማያውቁት እኩይ ተግባር ነው። ይህን ተግባር ያቀነባበሩ አካላት የፈለገ ህቡዕ ቢሆኑና ለጊዜው ማንነታቸውን የሸፈኑ ቢሆንም በዚህ ተግባራቸው ግን ሊያፍሩ ይገባቸዋል። የአንድን ሃይማኖት አማኝ በማሰቃየትም ሆነ በዓላቱን በመረበሽ የሚገኝ ትርፍ የለም። በአንጻሩ በእነዚህ ተከታታይ የጎንደሩ ጭፍጨፋና የአዲስ አበባው የዒድ ሰላት ብጥበጣ በተከሰቱበት ሳምንታት አላህ እውነተኛውን መንገድ ያሳወቃቸውና እስልምናን የተቀበሉ ሰዎች ቁጥር ስፍር የላቸውም። ይህ የሚያሳየን እስልምናን በነኩት ቁጥር እንደሚያብብ ነው። አልሐምዱሊላህ። ሙስሊሞች ሆይ አብሽሩ፣ ጽኑ፣ ወደ ጌታችሁ አላህም እውነተኛ መመለስን ተመለሱ፣ ታገሱም። አላህ ከታጋሾች ጋር ነው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።